بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናቸው? نحمد الله على كل حال። እንግዲህ እንደሚታወቀው ዛሬ የምንማረው የተጅዊድ ትምህርታችን አራተኛ ክፍል ይሆናል ማለት ነው። ትላንትና ባሳለፍነው ትምህርታችን እንግዲህ ለሕን ማለት ምን ማለት ነው፣ ትርጉሙ ምንድን ነው፣ ለስንት ይከፈላል የሚለውን አይተናል ማለት ነው። اللحن ينقسم إلى قسمين ብለን አይተናል። لحن الخفي ولحن الجلي ይባላሉ ብለን አይተናል ማለት ነው። لحن الجلي ምን ማለት እንደሆነ ትላንትና ባሳለፍነው ትምህርታችን ተምረን አሳልፈናል። ዛሬ ደግሞ የምንማረው لحن الخفي ማለትስ ምን ማለት ነው? ስህተቱ እንዴት ይገኛል? ስህተቱስ ማን ነው ሊያውቅ የሚችለው የሚለውን እናያለን ማለት ነው። القسم الثاني من اللحن الخفي፣ ሁለተኛው ቅስሙ لحن الخفي ይባላል። ሁለተኛው ቅስሙ لحن الخفي ወይም ደግሞ የተሸሸገ ስህተት ማለት ነው። ቁርአን በምንቀራ ጊዜ የተሸሸገ ስህተት የምናመጣበት ሁኔታ ነው። እሱስ ምን አይነት ስህተት ነው? ይህንን ስህተት ሊያውቅ የሚችለው ማን ነው የሚለውን እናያለን ማለት ነው። القسم الثاني من اللحن፣ ሁለተኛው ክፍሉ ከስህተት ቁርአን በምንቀራ ጊዜ እኛ የምናስገኘው ስህተት ማለት ነው። اللحن الخفي ይባላል። لحن الخفي የተሸሸገ ስህተት ማለት ነው። የተሸሸገ ስህተት ማለት ነው ማለት ነው። وهو خطأ يطرأ على اللفظ፣ እሱ ስህተት ነው የሚገኘው የቁርአን ከሊማቶች ላይ የሚገኘው ማለት ነው። እኛ የምናስገኘው ማለት ነው። በምንቀራ ጊዜ ቁርአን ላይ የምናስገባው ስህተት ማለት ነው። فيخل بعرف القراءة የሚያጎለው የቁርአን አቀራር ከሚታወቅበት ሁኔታ የሚያጎድለው ማለት ነው። ولا يخل بالمعنى ትርጉሙን የማያጎል፣ የሚያጎለው ምንድን ነው? የቁርአን አቀራር ከሚታወቅበት ሁኔታ ነው የሚያጎለው እንጂ ትርጉሙን አያጎልም ማለት ነው። ويسمى خفيا፣ خفي ተብሎ ይጠራል ይሄ ስህተት ማለት ነው። لأنه يختص بمعرفته العالم بأحكام التجويد፣ ምክንያቱም ስለሚለይበት ነው። ይህንን ስህተት ማወቁ ላይ ስለሚለይበት أحكام التجويد የሚያውቁት ሰዎች ብቻ ማወቁ ላይ ስለሚለይበት ነው። ለምን ከተባለ ሁሉም ሰዎች ሊያውቁ አይችልም። አንድ ሰው ቁርአን እየቀራ ከተሳሳተ ያ ስህተት لحن الجلي ከሆነ፣ ትልቁ ስህተት ከሆነ ሁሉም ሰው ያውቀዋል። لحن الخفي ከሆነ ግን أحكام التجويد ን አሳምሮ የተማሩት ብቻ ናቸው ያንን لحن الخفي ን ለይቶ ሊያውቁ የሚችሉ ማለት ነው። أما عامة الناس ሁሉም ሰዎች ያንን ስህተት لحن الخفي የሚባለው ወይም የተሸሸገ ስህተቱን ሊያውቅ አይችልም ማለት ነው። ويخفى على عامة الناس ነው። أما እንደ ሙሉ ሰዎች ላይ ያኔ እንደ ሰዎች ጥቅሉ ስናይ ያ لحن الخفي ን ሊያውቁ አይችሉም ማለት ነው። ለዚህ ነው لحن الخفي የተባለው። ዑለማ ተጅዊድ ብቻ ነው ወይም ደግሞ ተጅዊዱን በደንብ የተማረ ሰው ብቻ ነው لحن الخفي ን ሊያውቅ የሚችለው ማለት ነው። لحن الخفي በምን አይነት ሁኔታስ ሊገኝ ይችላል? لحن الخفي በምን አይነት ሁኔታ ላይ ነው ሊገኝ የሚችለው? እሱስ ምን ቁርአን በምንቀራበት ጊዜ ምን ስናጎድል ነው لحن الخفي አስገኝቷል? ትንሿ ወይም ደግሞ የተሸሸገ ስህተት ፈጥረሃል የሚባለው አንድ ሰው ምን ሲያጎል ነው ከአቀራሩ ላይ? مثال ذلك የሱ ምሳሌ ترك الإظهار والإدغام والإخفاء وبالجملة ترك أحكام التجويد أثناء القراءة። لحن الخفي ማለት በዝርዝር ስናየው ቁርአንን በሚቀራ ጊዜ የኢዝሃሩን በኢዝሃር የሚቀራውን ኢዝሃሩን መተው፣ በኢኽፋ የሚቀራውን እኽፋኡን መተው፣ በኢድጋም የሚቀራውን እኽፋኡን መተው። በጥቅሉ አንድ ሰው ቁርአን በሚቀራ ጊዜ أحكام التجويد ን በመተው ነው ቁርአንን በሚቀራ ጊዜ ማለት ነው። ይሄ لحن الخفي ይባላል ማለት ነው። ሕክሙ እሳ ምንድን ነው? لحن الخفي ሕክሙ ሐራም ነው ወይም ደግሞ መክሩህ ነው የሚጠላው ነው ለሚለው ዑለማዎቹ ኺላፍ አድርገውበታል ይህንን ማለት ነው። وحكم هذا القسم የ لحن الخفي ስህተት ሕክሙ التحريم ይላሉ። على القول الراجح ሄደን ይሄ ኺላፍ አለበት።
መክሩህ ነው፣ የሚጠላ ነው፣ لحن الخفي ይጠላል ይላሉ። እንደዚሁም ደግሞ ሐራምም ነው የሚሉት አሉ። አብዛኛው ዑለማዎች ግን ሐራም ነው፣ لحن الخفي ን ማስገኘት ሐራም ነው ይላሉ ማለት ነው። ኺላፍ አለበት ነው። خاصة إن تعمد القارئ أو تساهل فيه። እንደውም ሐራም ውስጥ ይገባል። ያ ሰውዬ፣ ቁርአን የሚቀራ ሰውዬ ስህተቱን እያወቀ የሚያመጣ ከሆነ፣ እያወቀ የሚያመጣ ከሆነ ማለት ስህተት መኖሩን እያወቀ ያለመስተካከል፣ ሳያስተካክል ዝም የሚል ከሆነ፣ ማስተካከል እየቻለ ማለት ነው። ወይም ደግሞ ቀለል አድርጎ ዝም ብሎ የሚቆጥር ከሆነ ማለት ነው። ቦታ ሳይሰጥ ዝም ብሎ የሚያልፍ ከሆነ ማለት ነው። وقيل بالكراهة፣ ይሄ لحن الخفي ም ደግሞ መክሩህ ነው እንጂ ሐራም ደረጃም አይደርስም ተብሏል ማለት ነው። አንዳንድ ዑለማዎች لحن الخفي ማለት ይላሉ። لحن الخفي ማለት የመድን ሁኔታ ያለማወቅ ነው። يعني የመድን ቀድር ስንት እንደሚሳብ ያለማወቅ ነው ይላሉ። አንዳንዴ በመቀነስ፣ አንዳንዴ በመጨመር፣ አንዳንዴ ደግሞ በአንድ ሁኔታ መቀራት ያለበትን ማበላለጥ በማበላለጥ ነው ይላሉ። ይሄም لحن الخفي ይባላል። ለምሳሌ مد المتصل መጨረሻው ዝቅተኛው እስከ አራት ሐረካ መሳብ ነው ግዴታ ማለት ነው። አንዳንዴ እስከ ስድስት ያደርሳል፣ አንዳንዴ ደግሞ እስከ አራት ያወርዳል። ወይም ደግሞ مد المتصل ኡን እስከ ሁለት ሐረካ ብቻ ስቦ ማለፍ ነው። ይሄ لحن الخفي ይባላል። بالنقص أو بالزيادة أو عدم المساواة بينها ይሄ ይላሉ። በምንድን ነው? ያማ ይበላለጣል፣ ያማ ከተሰጠለት ልክ ይቀንሳል፣ ያማ ደግሞ ይጨምራል። ወይም ደግሞ አንድ አይነትን መድ አንዱ አንቀጽ ላይ እየሳበ አንዱ አንቀጽ ላይ ደግሞ እያሳጠረ መቅራቱ ነው። ይሄም ከ لحن الخفي ይቆጠራል ይባላል። ወይም ደግሞ وقلة المهارة في تحقيق الصفات وتطبيق الأحكام። ወይም ደግሞ لحن الخفي ማለት ይላሉ። لحن الخفي ማለት የሑሩፎቹን ባህሪ ያለመረዳት ነው፣ በደንብ ያለመረዳት ነው ይላሉ። የአሕካመ ተጅዊድን ተጥቢቅ ያለማድረግ፣ ተምሮ ግን ተጥቢቅ ያለማድረግም ይላሉ። ያኒ ተጥቢቅ ማለት አይሰራበትም፣ ሁክሞቹን አውቆ ችሎ አይሰራበትም። ይሄም ለሕነል ኸፊ ከሚባል ይቆጠራል ማለት ነው። ለምሳሌ ከዚያደት ተክራሪ ፊራኢ፣ ለምሳሌ ከራ ባህሪ ውስጥ ተክራር አለ። እዛ ላይ ተክራር የሚጨምር ከሆነ፣ بسم الله الرحمن الرحيم የሚል ከሆነ ይሄ ስህተት ነው። የራ ሲፋ ተክራር ነው፣ ተክራር መሆን ነው። ነገር ግን ተክራር መሆን ነው ስንል ተክራሩን ጥንቃቄ እንድንወስደው ነው እንጂ እንድንጨምርበት አይደለም። ስለዚህ ከራ ሲፋ ውስጥ ተክራር ባህሪ አለበት ብሎ ያንን ተክራር የሚጠቀምበት ከሆነ ይሄም ከ لحن الخفي ይቆጠራል ማለት ነው። ወይም ደግሞ وتطنين النونات፣ ወይም ደግሞ እንደ ኑን መወፈር፣ እንደ ኑንን እንደ መወፈር፣ ይሄም ከ لحن الخفي ይቆጠራል። እንዴት ነው ኑን ተጥኒን የሚደረገው? ኑን ተጥኒን የሚደረገው እንዴት ነው? ለምሳሌ ወይም ሚምን ማለት ነው። እነዚህ من حروف الاستفال ነው፣ ከሚቀጥኑ ሕሩፎች አንዱ ነው። فمثلا بسم الله الرحمن الرحيم የሚለውን بسم الله الرحمن الرحيم፣ ይሄ ሚም تطنين الميم ይባላል። ወይም ኑንሳ الحمد لله رب العالمين የሚለውን الحمد لله رب العالمين፣ ይሄ تطنين النون ይባላል። ማወፈር ማለት ነው ኑኑን። ወይም ደግሞ وتغليظ اللامات፣ ወይም ደግሞ ላሞቹን በመወፈር፣ ላም ሐርፍን በመወፈር في غير محل التغليظ፣ ላም መወፈር የሌለበት ቦታ ላይ እንደ መወፈር ይባላል። ለምሳሌ لفظ الجلالة بسم الله የሚለው እዚህ ጋር ይቀጥናል። እዚህ ጋር بسم الله ብሎ የሚቀራ ከሆነ፣ የሚያወፍረው ከሆነ ይሄም ከ لحن الخفي ይቆጠራል ይባላል። ونحو ذلك፣ ይህንን የመሳሰሉ ሁሉም ማለት ነው። ይህንን አስመልክቶ ምን ይላሉ? وإلى هذا كله يشير العلامة المحقق الشيخ إبراهيم علي الشحاتة السمنودي بقوله። ይህንን አስመልክቶ ታላቁ የተጅዊድ ምሁራኑ አሼክ ኢብራሂም የሚባሉ ሰመኑዲ፣ አሼክ ሰመኑዲ ምን ይላሉ? اللحن قسمان جلي وخفي كل حرام مع خلاف في الخفي ይላሉ። አሼክ ሰመኑዲ ምን ይላሉ? ለሐን ለሁለት ይከፈላል ይላሉ። ለሐን ማለት ለሁለት ይከፈላል። አንዱ ጀሊ ግልጽ ሆኖ የሚወጥ የሚታይ ነው። አንዱ ደግሞ ኸፊ የሚሸሸግ ነው ይላሉ። ያኒ የማይታይ إلا لمن علم أحكام التجويد፣ أحكام التجويد ለሚያውቁት ሰው እንጂ ግልጽ ሆኖ የማይታይ ስህተት አለ ይላሉ። አንዱ ትልቁ ለሁሉም ግልጽ የሚሆን ነው። كل حرام ሁሉም ሐራም ነው። مع خلاف في الخفي ነገር ግን لحن الخفي ውስጥ ኺላፍ ከመኖሩ ጋር ሁለቱም ሐራም ነው ይላሉ። ያኒ لحن الخفي ላይ ሐራምና መክሩህ ላይ ኺላፍ ስላለ እየጠቀሰልን ነው። أما الجلي فهو مبني غير፣ ጀሊ የሚባለው لحن الجلي የሚባለው አመጣጡ فهو እሱ مبني غير የከሊማቱ ግንባታ መቀየሩ ነው ይላሉ። ثم الخفي ከዛ በኋላ ደግሞ لحن الخفي ነው። لحن الخفي ደግሞ ما على الوصف طرا የሕሩፎቹ ባህሪ ላይ የተገኘ ስህተት ነው። በመጨመርም ሆነ ቅድም እንደጠቀስኩላችሁ ራእን ተክሪርን እንደመጨመር ወይም ደግሞ ኑንን ተጥኒን እንደማድረግ እንደማወፈር ያልኩላችሁ ማለት ነው ኸፊ የሚባለው። وعلى كل وواجب شرعا تجنب الجلي፣ በሸሪዓችን ዋጅብ ነው لحن الجلي ን መራቅ፣ يعني ከ لحن الجلي ጥንቃቄ መውሰድ ግዴታ ነው። وواجب صناعة ترك الخفي ዋጅብ ነው ደግሞ عند علماء التجويد ዋጅብ ነው ترك الخفي ማለት لحن الخفي ን መተው عند علماء التجويد ترك الخفي ን يعني لحن الخفي ን መሸሽ ዋጅብ ነው عند علماء التجويد ይላሉ። ይህንን አስመልክቶ ምን ይላሉ ባለኪታቡ ዓጥያ፣ ሼክ አልዓጥያ ወይም ዶክተር ዓጥያ ማለት ነው። ምን ይላሉ? صاحب غاية المريد ማለት ነው። አሁን እየቀራን ያለው ባለኪታቡ ምን ይላሉ? ይህን አስመልክቶ የሙሐመድ ብኑል ጀዘሪ ረሒመሁላሁ ንግግር በጣም ደስ ብሎኛል፣ በጣም ገርሞኛል ይላሉ። ምን ያሉት? ጠይበተ ነሽር ላይ ያስቀመጡ ቃላታቸውን እዚህ ላይ ወስደው ምን ይላሉ? والناس في ذلك بين محسن مأجور ومسيء آثم أو معذور ይላሉ። ሰዎች ይህንን ላይ يعني لحن الخفي ና ወይም ደግሞ በጥቅሉ ቁርአን አቀራር ላይ ወደ ሶስት ቦታ ይከፈላሉ ይላሉ። ሰዎች ቁርአን አቀራር ላይ ወደ ሶስት ቦታ ይከፈላሉ ይላሉ። አንደኛው ቁርአን አሳምሮ አጅር የሚያገኝ አለ። ሁለተኛው ደግሞ አበላሽቶ ወንጀል ውስጥ የሚገባ አለ። ሶስተኛው ደግሞ አበላሽቶ ዑዝር የሚደረግለት ሰው አለ ይላሉ። ፈመሰለን ቁርአን እየቀራ አበላሽቶ ወንጀል ከሚገቡ ውስጥ فمن قدر على تصحيح كلام الله تعالى باللفظ الصحيح العربي الفصيح የሚችል ሰው፣ ቁርአንን ማስተካከል የሚችል ሰው፣ በትክክለኛ በዓረበኛ ፈሲሕ በሆነ በዓረበኛ ማስተካከል የሚችል ሰው፣ ነገር ግን ማስተካከል እየቻለ وعدل إلى اللفظ الفاسد العجمي أو النبطي፣ وعدل ማለት የማለ ወይም ደግሞ ያዘነበለ ወደ የተበላሸ ቃል፣ ወደ ዐጀሚይና ወደ ነበጢ ንግግሮች ቁርአንን ሳያስተካክል ማስተካከል እየቻለ ወደዛ የሄደ ሰው፣ واستغنى بنفسه፣ استغنى بنفسه ማለት በራሱ የተብቃቃ ማስተካከል ያልፈለገ ማለት ነው። واستبدادا واتكالا على ما ألف من حفظه፣ واستبدادا ማለት ተከብሮ ማለት ነው። يعني ተጅዊድን ቀላል ነገር አድርጎ፣ ተጅዊድ መማርን ቀላል ነገር አድርጎ በራሱ ጋር ያለው ላይ በራሱ ያፈዘ ወይም ደግሞ በራሱ የቀራውን አቀራር ላይ እትካላ ተገድፎ የተወሰው ማስተካከል እየቻለ ማለት ነው። واستكبارا عن الرجوع إلى عالم يوقفه على صحيح لفظه፣ እንዲሁም ደግሞ ተከቡር ተሰምቶት يعني ኩራት ተሰምቶት ወደ ዓሊሞቹ ወደ ቁርአን በደንብ የሚቀሩ ሰዎች ከመሄድ ተከቡር ተሰምቶት ኩራት ተሰምቶት በደንብ እሱን ማስቀራት የሚችለው ሰው ጋር መሄድ የበላይነት ተሰምቶ ሳያስተካክል ዝም ብሎ የሚቀራ ከሆነ ይህ ሰውዬ فإنه مقصر፣ ይሄ ሰውዬ እውነትም مقصر بدون شك፣ ይህም ወደኋላ ብሏል፣ ተቅሲር አድርገዋል፣ ማስተካከል አለበት፣ ይሄ አይጠበቅበትም ይላሉ። ወአሲሙን ቢላ ረይብ፣ ወንጀል ውስጥ ይገባል ያለ አንድ ሸክ ይላሉ። እንደዚህ አይነት ወጋሹን ቢላ ምርያ፣ እንደዚሁም ይሄ ሰውን ከሚያሞኘው ውስጥ አንዱ ያለ አንድ ጥርጥር አንዱ እሱ ነው ይላል። ይህን አስመልክቶ ምን ይላሉ? ፈቀድ ሰበተ عن أبي رقية تميم بن أوس الداري رضي الله عنه ከታላቁ ሰሓቢ ሐዲስ የተረጋጋልን ነገር ሐዲስ አለ። أن النبي صلى الله عليه وسلم قال፣ ነቢዩ صلى الله عليه وسلم እንዲህ ብለዋል ይላል። الدين النصيحة አሉ። ዲን ማለት መመካከር ነው ይላሉ። ዲን ማለት ነሲሓ መደራረግ ነው ይላሉ። قلنا لمن يا رسول الله፣ ሰሓቦቹ እንዲህ አልን ይላል። قلنا አልን لمن يا رسول الله፣ ለማን ነው ይሄ ምክር ብለን ጠየቅነው ይላሉ። قال النبي صلى الله عليه وسلم لله ولكتابه ولرسوله ولأئمة المسلمين وعامتهم። ነሲሓ النصيحة الدين النصيحة፣ ዲን ማለት እስልምና ማለት መመካከር ነው ብለዋል ይላሉ። ለማን ነው ብለን ስንጠይቀው قال لله ለአላሁ سبحانه وتعالى እና ولكتابه ለአላህ سبحانه وتعالى ኪታብና ولرسوله እንደዚሁም ለመልእክተኛውና ولأئمة المسلمين እንደዚሁም ለውላት الأمور ና እንደዚሁም وعامتهم ለሁላቸውም ይላላሉ። رواه مسلم። ይሄ ሐዲስ እዚህ ጋር የመጣበት ምክንያት ለምንድን ነው? ولكتابه እዚህ ላይ አሁን የምንወስደው ማስረጃ ምንድን ነው? ولكتابه የሚለው በክታብ መመካከር ነው፣ ወይም ደግሞ ለክታብ ነሲሓ ማድረግ ነው። ምንድን ነው በክታብ ነሲሓ ማድረግ ማለት? ለቁርአን ነሲሓ ማድረግ ማለት አንደኛው በቁርአን ማመን ነው። ሁለተኛው እሱ የሚያወራውን ነገር እውነት ነው ብሎ መቀበል ነው። እሱ የሚያዘው ነገር መከተል ነው። እሱ የሚከለክለውን ነገር መከላከል ነው። የቁርአን ለፍዞችን አሳምሮ መቅራትም ለቁርአን ነሲሓ ይቆጠራል። ለቁርአን ነሲሓ እንደ ነሲሓ ወይም ደግሞ እንደ ምክር ይቆጠራል። የቁርአኑን አልፋዞች በሚገባው እንደወረደ አድርገን መቅራታችን ከነሲሓ ሊኪታቢላህ ይቆጠራል። ለዚህ ነው ነሲሓ ይሄ ለዚህ ነው ማስረጃ ለማድረግ ያቀረበው ማለት ነው። ነገር ግን ይሄ ሰው ደግሞ ሶስተኛው ሁለተኛው አይነቱ ይሄ ሙሲ የሆነ ነው፣ ወንጀል ውስጥ የሚገባ ማለት ነው። አማ መን ካነ ላ ዩጣዊዑሁ ሊሳኑ፣ ነገር ግን ምላሱ የማይታዘዝለት ሰው ከሆነስ፣ ቁርአን በሚቀራ ጊዜ ምላሱ የማይታዘዝለት ሰው ከሆነስ የሚከብደው ማለት ነው። ካሰተን እኛ አጀሞች ቁርአን ለመቅራት ምላሳችን ብዙ ጊዜ ምላሳችን የምናወራበት ሕሩፎች እና የምናወጣበት ሕሩፎች ከአረበኛ ጋር ብዙ ጊዜ ይጋጫል። እዛ ላይ ልምድ ስላለው ቀጥታ አይቀበልልንም ምላሳችን። ካሰተን አማርኛ ተናጋሪዎች እንደኔ ያለው ማለት ነው። ወይም ደግሞ እኔ እንኳን ለምጄ ነው። ለምሳሌ ሐርፈ ዳል ብናወጣ አብዛኞቻችን አናውቅም። ዲያ ነው የምንለው። إياك نعبد ዲያ፣ እሷ ዳል ናት። ዳ ምላሳችንን አስተኝተን ማለት ነው። ዳ ሳይሆን ዳ ዳ ምላሳችን አንጥፈን ነው የምንለው እንጂ ጫፉን መለስ አድርገን አይደለም ዳል የምንለው። ለምሳሌ ያክል ነው። እንደዚህ አይነት ከሆነ فهو معذور أو لا يجد من يهديه፣ ወይም ደግሞ ወደ ይህንን ቁርአን በደንብ እንዲቀራ የሚያስተካክልለት ሰው ካሌለ فإن الله لا يكلف نفسا إلا وسعها፣ አላሁ سبحانه وتعالى አንዲቷን ነፍስ የማትችለውን ነገር አያሸክማትም። ያ ማዕዙር ነው ማለት ነው። ነገር ግን እኛ ዑዙር የለንም። ምክንያቱም በአሁኑ ሰዓት ድሮ ጡሌ ተሸክሞ ሄዶ ነው ቁርአን የሚቀሩት፣ ሐዲስ የሚቀሩት፣ እንደዚሁም ዓሊም የሆኑት ዓሊሞቹ ካሰተን ሀገራችን ላይ ያሉ ማለት ነው። አሁን ግን ቤታችን ቁጭ ብለን በጀዋላችን የፈለግነውን ማድረግ እንችላለን። ያው ስልችነታችንና ተሳሁል ካልሆነ ማለት ነው። ያኒ ዑዝር የለንም ማለት ነው። ማለና ዑዝር ማለት ነው ቁርአን ማስተካከል ላይ። እዚህ ላይ ያበቃል። انتهى كلام ابن الجزري رحمه الله። እዚህ ላይ ያልቃል ኢማም ኢብኑል ጀዘሪ رحمه الله ንግግር ማለት ነው። والواقع أن المسلم يجب عليه أن يبذل الجهد። ውዴት ወንድሞቼ፣ አሁን መሆን ያለበት መገኘት ያለበት ሙስሊም የሆነ ሰው يجب عليه ግዴታ ይሆንበታል أن يبذل الجهد ያለውና የሌለውን ጊዜ ተጠቅሞ ያለውና የሌለውን ጉልበት ተጠቅሞ بذل جهد ማድረግ አለበት። ወቅቱን ለዚህ ለቁርአን ለመማር የሌለውንና ያለውን ድንጋይ መፈቀል አለበት። ለምን? لكي يقرأ القرآن الكريم قراءة صحيحة፣ ትክክለኛውን የቁርአን የአላህ ስብሓነ ወተዓላ ንግግርን ትክክለኛ አቀራርን እንዲቀራ፣ خالية من اللحن ነፃ የሆነችውን አቀራር ከስህተት ማለት ነው። ተሕሪፍ ደግሞ ወይም ደግሞ ከመቀየር ማለት ነው። حتى ينال رضا ربه የአላሁ ስብሓነሁ ወተዓላ ውዴታን እንዲያገኝ ማለት ነው። ያንን ደግሞ አስተካክሎ ቀርቶ ደግሞ የአላሁ ስብሓነሁ ወተዓላ ውዴታ አግኝቶ እንደዚሁም ويكون እንዲሆን مع الملائكة المقربين ቅርብ ሙቀረቢን ከሆኑ መላኢኮቹ ጋር እንዲሆን ማለት ነው። ይህንን አስመልክቶ ቁርአንን አሳምሮ የቀራ ሰው፣ ለፍዞቹን ልክ እንደወረደ አድርጎ አሳምሮ በቁርአን ጮሌ ሆኖ የቀራ ሰው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ብሻራ አለ። فلقد ثبت عن سيدة عائشة رضي الله عنها፣ ከእናታችን ዓኢሻ የተመዘገበልን ሐዲስ አለ رضي الله عنها أنها قالت እሷ አለች قال رسول الله صلى الله عليه وسلم መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ትላለች። الماهر بالقرآن مع السفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران رواه مسلم። ቁርአንን አሳምሮ የቀራ፣ ቁርአን በሚቀራ ጊዜ ጮሌ የሆነ፣ ልክ እንደወረደ አሕካሙን ጠብቆ ድምፁን አሳምሮ ሲፋውን ሳያጎል መዱን ምሳበውን ስቦ የሚወፍረውን አወፍሮ የሚቀጥነውን አቅጥኖ አሳምሮ ቁርአን የሚቀራ ሰው ይላሉ مع السفرة الكرام البررة ከመላኢኮቹ ጋር ነው የሚሆነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። أما والذي يقرأ القرآن ያ ደግሞ ቁርአን የሚቀራ ሰውዬ በሚቀራ ጊዜ ደግሞ ويتتعتع فيه የሚመላለስበት ቁርአኑ የሚያስቸግረው ማለት ነው፣ መቅራት የማይችለው له وهو عليه شاق ቁርአኑ እሱ ላይ የከበደ له أجران ይላሉ። ለዚህ ሰውዬ ሁለት አጅር ነው ያለው ይላሉ። ይህን ሐዲስ ሙስሊም ዘግቦታል፣ ኢማሙ ሙስሊም ረሒመሁላህ። እንግዲህ ውዴት ወንድሞቼ ቁርአን መቅራት ይጠበቅብናል። ቁርአን አሳምረን ልንቀራ ይገባል ማለት ነው። ሁላችንም በአሁን ሰዓት መሽጉል ሆነናል። ሰዓቱ ይሄዳል። ግን በዚህ በሚሄደው ሰዓት ምን እንደሰራን አናውቅም። ምን እንደሰራን አናውቅም። የትኛው ኸይር አሳልፈናል? ምን ሰርተናል? ዛሬ ትምህርት በየቦታ ነው ያለው። ትምህርት ወላሂ በየቦታ ነው ያለው፣ ግን እየተጠቀምንበት አይደለም። ጊዜያችን እያቃጠልን ነው። እድሜያችን እያቃጠልን ነው። ላ ለገንዘብ አንሆን ላ ለምንድን ነው እየሆነ ያለ ነው? ስለዚህ ቢያንስ እንኳን ቢያንስ ከቀናችን አንድ ሰዓት ለቁርአናችን እናድርግ። ምክንያቱም ብቸኛ ቀብር ውስጥ ጓደኛ የሚሆንልን ይህ ቁርአን ነው። ቁርአንን እንቅራ፣ ቁርአንን ልንቀራ ይገባል። ውዴት ወንድሞቼ ባረከላሁ ፊኩም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።